አላህዬ፣ ያማረ ዲን ምቹ ዱንያ ተመኝቼ፣ ከራሕመትህ ከችሮታህ መቅመስ ሽቼ፣ አኮበኮብኩ ወደ እቅፍህ በድክመቴ ልደገፍህ። አላህ አልኩኝ፣ ወዱድ አልኩኝ፣ በስም ሲፋህ እያጌጥኩኝ፣ ተጠጋውህ በሺ ወንጀል እዝነትህን በመከጀል፣ ተጠጋውህ በሺ ጥፋት ቀልብ ሩሄ መረጋጋት ቢናፍቃት፣ ማረኝ ላለህ የምትምር፣ አጽናኝ ላለህ የምታጸና፣ የደከመን አበርትተህ።
ከዛሬ 14 ዓመት በፊት ሳውዲ ውስጥ ነበርኩኝና አጋጣሚ አሰሪዎች፣ አጠር አድርጌ እንድናገር ብዬ ነው ጊዜ እንዳልወስድ። አሰሪዎች ለ11 ቀን ወደ ኢትዮጵያ እረፍት ላኩኝ። በድንገት ሳላስበው እነሱ ወደ አሜሪካ ይሳፈሩ ነበር። ሌላ ቦታ እናስቀምጥ mute አድርጉ ሌሎቹ። እና እቃዬን አጋጣሚ ጓደኛዬ ካርጎ አደረገችልኝ። ድንገት ስለነበር የተሳፈርኩት ብዙ እቃ ነበረኝ እና እጅ ላይም ብር አልነበረም። ጓደኛዬ እቃዬን ሰብስባ በእሷ ብር ካርጎ አደረገችልኝ። በሰዓቱ በኢትዮጵያ 10,000 ብር የሚፈጅ፣ 10,200 ምናምን ብር የሚፈጅ ወጪ አውጥታ ካርጎ አደረገችልኝ። ካርጎ ካረገችልኝ በኋላ እኔ በዛች 10 ቀን ሲመጡ ተመልሼ ወደ ሳውዲ ተመለስኩኝ። ወደ ሳውዲ በተመለስኩኝ በ14 ቀኔ ጠፋኋቸው። ወጣሁ ከቤት ማለት ነው። በሰዓቱ አልተግባባንም። በተሳፈርኩበት time ነገሮችን አበላሽተውብኝ ነበር እና ወጣሁ። ጠፍቼ ስኖር ስልኬ ሲሙን ስሰብረው ስልኳ ጠፋብኝ። ግን ኢትዮጵያ እህቷን አውቃት ነበር። እህቷ ጋር እፌ አዲስ አበባ ተቀብላኝ ነበር። እህቷ ቤታቸውን አውቅ ነበር። የእህቷን ስልክ አላውቅም። ከቆይታ በኋላ ወንድሜን እህታቸው ቤት እህቷ ቤት እንዲሄድ እና ሀቋን እንዲከፍልልኝ ነገርኩት። ወንድሜ እዛ ቦታ ሲሄድ ቤቱን ሊያውቀው አልቻለም። ለብዙ ዓመታት ተለያየን። በቃ አልተገናኘንም። ኢትዮጵያ ከገባሁ በኋላ እዛ ቦታ ሲሄድ ቤቱ ፈርሷል። እነዛ አካባቢ ያሉ ሰዎችም ስጠይቅ እኛ አናውቅም ወዴት እንዳሉ ምናምን አሉኝ። ብሯን ለብቻዋ ጽፌ ቤተሰቦቼ፣ ባለቤቴ፣ ልጆቼ፣ ቤተሰብ አጠቃላይ ያውቃል የሱ ሀቅ እንዳለብኝ ደብተር ላይ ያስቀመጥኩኝ። አጋጣሚም ደግሞ መስጂድ ሲሰራ ያንንም ብር ሰጠሁ። ምናልባት ሞት አለ ብዬ በስሟ ካጣኋት ለመስጂድ ስጭ ያሉኝ የሆነ ሰው ጠየኩ። ለመስጂድ ብትሰጭላት ምናምን ሲሉ ሰጠሁ። ግን ያም አላሳመነኝም። አሁን ይሄው አስራ ምናምን አመቱ ለብቻዋ ነው ያለው። የሰኔያ ብር የሰኔያ ብር እየተባለ ደብተር ላይ የሚቀመጣል። ግን በጣም ይጨንቀኛል። ቲክቶክ ላይ አስፈለግኳት፣ ፌስቡክ ላይ በተለያየ ነገር በሙሉ አስፈልግኳት። ዘይባ አረቡ ትባላለች እህቷ፣ እሷም ሰኔ አረቡ ነው የምትባለው። የጉራጌ ተወላጆች ናቸው። ውስጤ ሰላም እያጣብኝ ነው። ምን ይሻለኛል? በቃ በሀቅ በተነሳ ቁጥር ውስጤ ይሳቀቅብኛል።
ሙስሊም እንደዚህ ነው። የሰው ሀቅ ካለበት
ጭንቀት ሊገለኝ ነው ወላሂ።
ነገ ከአላህ ፊት እጠየቃለሁኝ ስለ ሰው ሀቅ የሚለው በውስጡ ስላለ ለዚያ ነገር ይፈራል አላህ። ይህ በውስጥሽ የሚገኘው የአላህ ስብሐነ ወተዓላ ፍራቻ ነው። ሁላችንም እንደዚህ አይነት ቢኖረን ብዬ እመኛለሁ። ذلك ومن يعظم شعائر الله فإنها من تقوى القلوب ይላል ቁርአን። የአላህን ህግጋት የሚያከብር ሰው፣ የሚያልቅ ሰው ይህ ከልቡ የሚገኝ ተቅዋ ነው፣ የአላህ ስብሐነ ወተዓላ ፍራቻ ነው። እና ሙስሊም የሰውን ሐቅ ይፈራል። አያችሁ፣ ነገ የውመል ቂያማ ከአላህ ፊት መቅረቡን ስለሚያውቅ፣ ስለ ሰው ሐቅ እንደሚጠይቅ ስለሚያውቅ፣ ሰለፎች ከብዙ ዓመታት በፊት የሰሩትን ወንጀል በማስታወስ ያለቅሱ ነበር። ልክ እንደዚህ አይነት ነገር ነው ይሄ። ከዛሬ አስራ ምናምን ዓመት በፊት የተያዘ የሰው ሐቅ
ውስጤ ይፈራል። በጣም ነው የምፈራው።
ምንም የለብሽም እኮ፣ ወደዚህ አልመጣ ነው፣ ወደ መልሱ ልመጣ ነው። እሱም ምንድን ነው? አንድ ሰው የሰው ሐቅ ካለበት ባለቤቱን ይጠብቅ፣ ቢያንስ በዛ ከተባለ እስከ ዓመት ድረስ ይጠብቀዋሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ግን ሰውየው ሊሞት ይችላል። ገብቷችኋል አይደል? የሰው ሐቅ ይዤ ከስሞት ከአላህ ፊት እንዳልጠየቅ ያንን ለድሃዎች ሰደቃ አደርግለታለሁ ለዚያ ሰውዬ፣ አጅሩ ለሰውየው ይደርሰዋል። እኔም የሰው ሐቅ በመፍራቴና በመመለሴ አላህ ስብሐነ ወተዓላ አጅር ይጽፍልኛል፣ ምንዳ ይጽፍልኛል። እና ስለዚህ ትክክል ያደረግሽው ነገር አሁን አትጠየቅበትም ከአላህ ስብሐነ ወተዓላ ዘንድ። ያ ሐቅ ለምስኪኖች ወይ ለመስጂድ ቢሰጥ ችግር የለውም፣ ይቻላል። ይህ ነው። እሺ።
ጀዛከላህ ኸይር። እሺ ለመስጂድማ ሰጥቻለሁ። ለመስጂድም ሰጥቼ ግን አሁንም አስቀምጫለሁኝ። ድንገት ብታገኟት እላለሁ። ልጆቼ ደርሰዋል። ባለቤቴም አልሐምዱሊላህ አላህን ሀቅ በደንብ ያውቃል። ድንገት አላህ ብሎ ብንገናኝ ሀቋ ይሄ የሰኒያ ብር ነው ብዬ ደብተር ላይ እያንዳንዱ የምንጽፈው ነገር ላይ የሰኒያ አረቡ ብር ነው ድንገት ከተገኘች የሚለው ስላለ ልጆች ኢንሻአላህ አላህ ፍቃዱ ሆኖ ባገኛት ደስ ይለኛል። ጀዛከላህ ኸይር። አመሰግናለሁ።
ሰላም አለይኩም ኡስታዝ። አንድ ሁለት ጥያቄዎች ነበሩኝ። በረመዳን ላይ የተራዊና የተሀጁድ ሰላትን ለይቶ መስገድ እንዴት ነው? ቢድዓ ይሆናል የሚለው ነው። ቢድዓ ነው የሚባል ስለሰማኝ ነው። ሁለተኛው ጥያቄ ደግሞ የተሀጁድ ሰላት የ10ሩ ቀናት ላይ የተሀጁድ ሰላትን በመሰባሰብ ላይ ተሰባስበው የሚሰገደው ሰላት እሱም እንዴት ነው? ቢድዓ ነው ወይ? ሁለት ጥያቄዎች።
መልካም። ተራዊሕ ሶላትና አከፋፍሎ መስገድ ተራዊሕና ተሀጁድን፣ ለምሳሌ ተራዊሕ የሌሊቱ መጀመሪያ ላይ ከኢሻ በኋላ እንሰግዳለን። ከዛ ተሀጁድን ደግሞ ከሱብሒ በፊት ቀደም ብለን እንሰግዳለን። ይህ አቆራርጦ መስገዱ ቢድዓ ነው ወይ? አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚያ አላሉ። ተጠየቁ አንዴ፣ سئل رسول الله صلى الله عليه وسلم عن صلاة الليل فقال صلاة الليل مثنى مثنى። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ስለ ሌሊት ሶላት ተጠየቁ። የሌሊት ሶላት የሚባሉት ዊትርንም ያጠቃልላል፣ ተሀጁድ ያጠቃልላል፣ ተራዊሕ ያጠቃልላል። አጠቃላይ በሌሊት የሚሰገድ ሶላት በጥቅሉ ሶላት ለይል ወይንም የሌሊት ሶላት ተብሎ ይጠራል። ይህን ሰውየው ነቢ ሰለላሁ ዐለይሂ ወሰለም አልገደቡትም። አንዴ ብቻ ከሰገዳቸው ምናምን አላሉ። ዊትር እንዳትደግሙ ነው ያሉት። لا وتران في ليلة واحدة አሉ። በአንድ ሌሊት ሁለት ዊትር የለም አሉ። ለምሳሌ ሰውየው ከተራዊሕ ጋር ዊትር ሰግዶ ከሆነ በተሀጁድ መስገድ የለበትም ዊትር፣ ወይ የተሀጁድን ዊትር ሰግዳለሁኝ ካለ የተራዊሕን መስገድ የለበትም። ስለዚህ በአንድ ሌሊት ሁለት ዊትር የለም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም እንጂ በአንድ ሌሊት የሌሊት ሶላትን እየደጋገማችሁ መስገድ አይቻልም ብሎ አልከለከሉም። ስለዚህ ትችላላችሁ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሁለተኛ ሌላው ሶላት ተሀጁድን መስገድ በጀማ፣ ነቢያችን ሰለላሁ ዐለይሂ ወሰለም በጥቅሉ የሌሊት ሶላትን በጀማ ሰግደዋል ከሰሃቦች ጋር። አንዴ ሰገዱ የሌሊት ሶላትን ነቢያችን ሰለላሁ ዐለይሂ ወሰለም፣ ሰሃቦች አዩቸውና የተወሰኑ ሰሃቦች መጥተው ተከትለው ሰገዱ። በሌላኛው ጊዜ እነዚያ ሰው የሰገዱት በሚቀጥለው ቀን ለሌሎች ሰሃቦች ነገሯቸው። ማታ እኮ ከነቢ ሰለላሁ ዐለይሂ ወሰለም ጋር የሌሊት ሶላት ሰግደናል በጀማ ሲሉ ጊዜ እነዚያ የሰሙት በቀጣይ ቀን መጡ። እነዚያ ደግሞ በሌላኛው ቀን ሲሰሙ እንዳለ የመስጅዱ ሞላ። ነቢ ሰለላሁ ዐለይሂ ወሰለም ለ3 ቀን እና ለ4 ቀን አካባቢ እንደዚህ በሶላት ጀማ ሰግደዋል። ከዚያ በኋላ ግን ተውት ይሄን ነገር፣ ነቢ ሰለላሁ ዐለይሂ ወሰለም ወደ ቤታቸው ቀሩ። ለምን? خشية أن تفرض على أمته عليه الصلاة والسلام፣ የነቢ ሰለላሁ ዐለይሂ ወሰለም ኡመቶች ላይ ግዴታ እንዳይሆንባቸው ፈሩ። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ላይ ዋጅብ ነው ቢባሉ አይችልም ኡመቶች አሉ። ተጠየቁ። ለምንድን ነው የዘገያቸው? ዛሬ ቀራችሁ አንቱ የአላህ መልክተኛ ስንጠብቃችሁ ሲሏቸው خشيت أن تفرض عليكم فلا تطيقون አሉ። ግዴታ እንዳይደረግባችሁ ፈርቼ ነው። ግዴታ ከተደረገ ላትችሉ ትችላላችሁ። የዛኔ ደግሞ ካልቻላችሁ ካልሰራችሁ ግዴታ ተግባርም ቅጣት ስለሚመጣባችሁ አሉ። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ በኋላ ዑመር ብን አልኸጣብ በሚያስተዳድርበት ጊዜ ያንን ነቢ ሰለላሁ ዐለይሂ ወሰለም ጀምረው የተውትን ሱና ህያው አደረገው። ልክ ሲመጣ እስከ ዑመር ብን አልኸጣብ ዘመን ድረስ ሰዎች የሌሊት ሶላትን አይሰግዱም ነበር ወይም? በደንብ ይሰግዳሉ። ተራዊሕም ተሀጁድም ላይ የሌሊት ሶላትን ይሰግዳሉ። ነገር ግን በተናጠል ነበር የሚሰግዱት፣ ሁሉም ለየብቻቸው። መስጅድ ነበዊ ነቢ ሰለላሁ ዐለይሂ ወሰለም መስጅድ ይመጣሉ በረመዳን፣ ሁሉም የየራሱን ይሰግዳል። ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ በኋላ ዑመር ብን አልኸጣብ ልክ እሱ ሲያስተዳድር ይሄን ነገር አየና ለምን በነቢ ሰለላሁ ዐለይሂ ወሰለም ጊዜ ተጀምሮ የነበረውን የሌሊት ሶላት በጀማ ሲሰግዱ የነበረውን አሁን አላስጀምረውም አለ። ገብቷችኋል አይደል? ለምን ከተባለ አሁን ወሕይ ተቋርጧል፣ ግዴታ ይሆናል ተብሎ የሚፈራበት ጊዜ አይደለም። ወሕይ መጥቶ አሁን በቃ ዋጅብ ይሆናል አይባልም። ነቢ ሰለላሁ ዐለይሂ ወሰለም ያንን ጀምረው የተውት ስለተከለከለ ወይንም ስለማይፈቀድ ሳይሆን ግዴታ እንዳይሆንባችሁ ብለው እንደሆነ ቃል በቃል ተናግረዋል። ስለዚህ فلما زال الخوف أمر عمر بن الخطاب رضي الله عنه الصحابة أن يجتمعوا ويصلوا يعني بالجماعة። ይህ ወሕይ ይወርዳል ተብሎ የሚፈራው ፍራቻ በተወገደ ጊዜ ነቢ ሰለላሁ ዐለይሂ ወሰለም በመሞታቸው لأن بموت النبي عليه الصلاة والسلام ينقطع الوحي፣ ነቢ ሰለላሁ ዐለይሂ ወሰለም በማረፋቸው ምክንያት ወሕይ ተቋረጠ። ከዚህ በኋላ ግዴታ የሚደረግ አዲስ ትዕዛዝ የለም እና ያንን ተጀምሮ የነበረውን ሱና ዑመር ብን አልኸጣብ ህያው አደረገው። ምን አደረገ? እና ኡበይ ብን ከዕብ የሚባለውን ሰሓባ፣ እነ ሙዓዝ ብን ጀበል እና ሌሎችን ሰበሰበና እናንተ አሰግዷቸው በጀማዓ ሁናችሁ በተናጠል ከምትሰግዱ ብሎ አዘዘ። ገብቶሃል አይደል? ከዚያ በኋላ نعمت البدعة هذه ብሎ ተናገረ። ምንኛ ያማረ ጅማሬ ነው ይሄ አለ። ጅማሬ ሲል ግን እዚህ አዲስ ዒባዳ አይደለም። ሱና የነበረው ወይም አስል የነበረው በነቢ صلى الله عليه وسلم ጊዜ ሲሰራ የነበረ ነው ሕያው ያደረገው። እና ስለዚህ በጀማዓ በህብረት ተሰባስቦ መስገድ በነቢ صلى الله عليه وسلم ጊዜ የነበረ ከዚያም በኋላ ሰሓቦች የሰሩት የሆነ ስራ ነው ማለት ነው። እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ሰላም ነው። እኔ ስለ ኒካ ነበረ ላወራ የነበረው።
እሺ።
ኒካ ካሰርኩ አንድ 2 ዓመት ምናምን ሆኖኝ ነበረ። ትንሽ የሆነ ችግር አጋጥሞኝ ወደዚህ ስመጣ የሆነ ባልተሳከለ ጉዳይ በቃ ኒካዬን እንድታወርድልኝ ፈልጋ ምናምን ብለኝ እኔ ያው ከሶስት ፈቶሽ አላልኳትም። እሷ ራሷ ሄዳ ነው ሸሪዓ ፍርድ ቤት ራሷ እንትን ያለችው። ይሄ እንዴት ይታያል? ይቻላል እንደዚህ?
ፍች ጠይቃህ ነበር?
እኔ ወደዚህ ከመጣሁ ነው እሷ እንትን ያለችው።
ፍች ጠይቃህ ነበር ወደ ሸሪዓ ፍርድ ቤት ከመሄዷ በፊት ወይስ አልጠየቀችም?
አልጠየቀችኝም። ወደዚህ ከመጣሁ በኋላ ነው ይህን ነገር እንትን ያለችው። እሱም ወረቀቱ ከጨረስ በኋላ ነገረችኝ።
ስለዚህ መጀመሪያ አንተን ፍች አልጠየቀችህም። ቀጥታ ወደ ሸሪዓ ፍርድ ቤት ሄዳ ነው ወረቀት
ወደ ሸሪዓ ፍርድ ቤት ሄዳ ወረቀቱ የጨረሰችው።
እኔ ኒካ አይወርድም። ባል ፍች ሳይጠየቅ ሸሪዓ ፍርድ ቤት ሄዳ ሴት ልጅ ተፈትቻለሁ ብትል ኒካ አይወርድም። እሺ፣ መጀመሪያ ባል ነው የሚጠየቅ። አንተ mute አድርገው ወንድም አለ mute አድርገው። በእስልምና ፍች ሶስት መንገድ አለው። አንዱ የወንዶች ሐቅ ሲሆን ሁለቱ ደግሞ የሴቶች ሐቅ ነው። አንድ ባልና አንድ ሚስት ካልተስማሙ፣ አብረው መኖር ካልቻሉ ይለያያሉ አይደለ? የመለያየቻው መንገድ ይሄ ፍች የሚባለው ለሶስት ይከፈላል። አንደኛው የወንዶች ሐቅ ነው። ሁለቱ ደግሞ የፍች ማስኬጃ መንገድ የሴቶች ነው። ብዙ ሰው ሴቶች መብት የሌላቸው ነው የሚመስለው። በቃ በወንድ እጅ ብቻ ይመስላቸዋል የፍች ስርዓት አይደለም። እንዳውም የሴቶች ይበልጣል ከወንዶች። ሁለት መንገድ አለው ለሴቶች ነው፣ አንዱ መንገድ ለወንዶች ነው። ገብታችኋል? የፍች ስርዓት ለሶስት ይከፈላሉ። አንደኛው አጠላቅ ይባላል። ሁለተኛ አልኹሉዕ፣ ሶስተኛ አልፈስኽ በመባል ይጠራሉ። እነዚህ ሶስቱ የፍች መንገዶች አሉ በእስልምና። ጠላቅ የሚለው የወንዶች ሲሆን አልኹሉዕ እና አልፈስኽ የሚለው ኒካ የማስወረጃ መንገድ ደግሞ የሴቶች ናቸው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እና ስለዚህ ጠላቅ የሚለው ለወንዶች የተባለው ምንድን ነው? አንድ ባል ለምሳሌ ሚስቱ ችግር ያይባታል። መጀመሪያ ቶሎ እንዳይፈታት ይምከራት፣ ያስመክራት፣ ከተስተካከለች እሰየው። ምንም መፍትሄ ከሌለው እና በዚያ በጥፋት ላይ በተደጋጋሚ ከዘወተረች፣ አብሯቸው አብረው እንዲኖሩ የማያስችላቸው ከባድ ችግር ከሆነ የዛኔ ፈትቼሻለሁ የሚለውን ቃል በመናገር ኒካሁ ይወርዳል። ሁለተኛው ደግሞ የፍች መንገድ የሴቶች የሆነው አልኹሉዕ የሚለው ነው። ኹሉዕ ማለት ነው ሴት ልጅ ለምሳሌ ከባሏ የሆነ ችግር ታያለች። ልክ በወንዱ በሷ ላይ አይቶ ቅድም እንደተናገርኩት ያንን እንዲያስተካክል መክራው አስመክራው ምንም የማይስተካከል መፍትሄ የሌለው ነገር ከሆነ፣ አብረው እንዲቀጥሉ የማያስችል ከባድ ችግር ከሆነ ይሄን ነገር ቀጥታ ኒካውን አውርድ ብላ የመጠየቅ ሐቅና መብት አላት። ኒካውን እንዲያወርድላት ትጠይቀዋለች። እርሱም የዛኔ ማውረድ ግዴታ አለበት። ሁሉዕ ይባላል። ይሄን አልፈልግም አላወርድም ካለ በዚህ መንገድ ቀጥታ ሶስተኛውን የፍች መንገድ ትሄዳለች። አልፈስኽ የሚባለው ይሄ የት ነው? ሸሪዓ ፍርድ ቤት። ባል በኹሉዕ መንገድ እምቢ ካለ በሸሪዓ ፍርድ ቤት ኒካ የሚወርድበት ስርዓት አልፈስኽ በመባል ይጠራል። ወደ ሸሪዓ ፍርድ ቤት በአቅራቢያዋ ትሄድና ወይንም እሷ በዚያ አካባቢዋ ሸሪዓ ፍርድ ቤት ከሌለ ለቤተሰቧ ለምታውቀው ለአንድ አካል ውክልና ትሰጠውና ያ ሰው ወደ ሸሪዓ ፍርድ ቤት በመሄድ ወይንም እርሷ ሸሪዓ ፍርድ ቤት አካባቢዋ ካለ ትሄድና ባሌ ላይ እንዲህ እንዲህ አይነት ችግር አይቼ ነበር፣ ይህንም እንዲያስተካክል መክሬው አስመክሬው ሊስተካከልልኝ አልቻለም፣ አብረን እንድኖር የማያስችለን ችግር ስለሆነ ነገር ኒካ እንዲያወርድልኝ ጠይቄው ነበር፣ እምቢ ብሎኛል። ስለዚህ እናንተ ኒካ እንድታወርዱልኝ እፈልጋለሁ ብላ ታቀርባለች። ሸሪዓ ፍርድ ቤት ቀጥታ ለአንድ ጊዜ ይህ ነገር ያረጋግጣል። ለመሆኑ እንዲህ እንዲህ በመካከላችሁ ተከስተዋል ያቀርበውና እሱ ከሌለም በስልክ ይደወልለታል። አዎ ያለው ነገር ይሄ ነው ካለ ያ ነገር ፍች የሚያስኬድ ከሆነ እንደ ኢስላም ወደ ሸሪዓ ፍርድ ቤቱ ቃዲ ኒካውን ፍስክ ያደርጋል፣ ያወርዳል። እነዚህ ናቸው። ገብቶሃል አይደለ?
ነገር ግን አሁን የሱ የወንድማችን ጥያቄ ምንድን ነው? ሚስቱ ኹሉዕ የሚባለውን የፍች መንገድ ሳትጠቀም፣ ባሏን ሳትጠይቀው ይሄንን መንገድ ዘላ ቀጥታ ወደ ሸሪዓ ፍርድ ቤት ፈስኽ ለማስደረግ ሄደች። ይሄ ኒካ አይወርድም በፍጹም። መጀመሪያ ባል ተጠይቆ ከዚያ በኋላ አልፈታም ካለና ኹሉዕ የሚባለውን መንገድ የማይሆን ከሆነ ከዚያ በኋላ ነው ወደ ሶስተኛ ፍች መንገድ ወደ ፈስኽ የምትሄደው ማለት ነው። ይህን ይመስላል።
ፊት ቤሩት ስሰራ የገባሁባቸው ቤት የሌላ እምነት ተከታይ ናቸው እና ከገባው በኋላ እኔ ቤት ጾም አይቻልም አለችኝ። እኔ
እሺ፣ የክፋት ጥግ። ከዚያስ ሰማለሽ?
አዎ፣ እና በሶስተኛ ቀን ምግብ አብረሽኝ ካልበላሽኝ ብላ በግዴታ እንትን አለችኝ ማለት ነው። በጣም ስለምትቆጣ ፈርቼ በላው ሰው አልጾምኩም። 2 አመት በተከታታይ 2 ወር ማለት ነው። ምንምም አላደረግኩም። ኢትዮጵያ ከገባው በኋላ ደግሞ እንትን ሆኜ ነፍሰ ጡር ሁኜ በጣም ስለሚርበኝ 5 ቀን ከአይድ ውጭ ያንን እንትኔንም ቀዷዋንም አላወጣሁም። ይሄን 5 ቀን ግን ባለቤቴ ልጾምልሽ ብሎ ጾመልኝ ማለት ነው። እዚህም ከመጣው በኋላ የባለፈውን አመት 3 ቀን አልጾምኩ ነበር። እሱ ጾሞልኛል። ይሄ ይቻላል ወይ ነው?
አይቻልም። ባል ለሚስቱ፣ ሚስት ለባሏ መጾም አይቻልም። አንድ አካል ለሌላ አካል አይጾምም ሲጀመር ካልሞተ በስተቀር። ለምሳሌ ሚስት ብትሞት ባሏ ቢጾም ይጾምላታል፣ ወይም አንድ ሰው ከሞተ የቤተሰብ ክፍሉ ይጾምለታል። ነቢያችን صلى الله عليه وسلم من مات وعليه قضاء صام عنه وليه አሉ። የረመዳን ቀዳ እያለበት ሳይጾም የሞተ ሰው ቤተሰቦቹ ይጾሙለት ለእርሱ ብለው ተናግረዋል። በህይወት እያለ ግን አይቻልም። ስለዚህ አሁን አንቺ ምንድን ነው ማድረግ ያለብሽ? ቀዳ አውጪ። ለዛሬ ያለፈሽን ሁሉ መጾም አለብሽ። በተከታታይ ካልቻልሽ እያቆራረጥሽ መጾም ይቻላል። በሳምንት 2 ቀን ወይ 3 ቀን እንደዚህ እያደረግሽ ጾሚ። እሺ።
ያው እስልምናን ከመቀበሌ በፊት ያው እኔ ያው የሌላ እምነት ነበርኩኝ እና ሚስት ነበረኝ። Already እስልምና ከተቀበልኩ በኋላ ግን already ከእሷ ጋር ያለኝ ነገር ያው አላህ እንዲመራት ወደ ዲኗ አንዳንድ ነገሮች ከመግፋት በስተቀረ አቁሜያለሁ ከትዳሬ ጋር ያለኝ ነገር። ስለዚህ እንዴት ነው ለምሳሌ እንዴት ነው የሚታየው ይሄ ነገር? ማለት ፈቅዶ አላህ ቢመልሳትና አብረን ብንኖር ደስታዬ ነው። ግን ካልሆነ ደግሞ እንዴት ነው የሚሆነው? ይሄን ለመጠየቅ ነበር።
አሁን አብራችሁ ናችሁ ወይንስ ተለያይታችኋል?
አይደለም፣ እኔ ለብቻዬ ነው ያለሁት።
ምከራት ምከራት፣ የተረዳኸውን ያክል ስለ መሲሁ ነቢይነት፣ ነቢይ እንደሆነ መጽሐፍ ቅዱስ እንደሚያስተምር፣ ከነቢያቶች መካከል አንድ ነቢይ ነው፣ ሰው እንደሆነ ራሱ ተናግሯል። የሚያደርጋቸው ተአምራቶች ወይንም የተናገራቸው ወደ አምላክነት ይወስዱታል እነዚህ ቃላቶች ብለው የሚያስቧቸው እርሱ ያ ምንም የአምላክነት መገለጫ እንዳልሆነ አስረዳቸው። ስራዎችን ሁሉ ጥቅልል አድርጎ ኢየሱስ ክርስቶስ ከአምላክ የሆኑ ስራዎችን አሳየኋቸው። ስለ የትኛው ኃጢአቴ ነው የምትወግሩኝ ብሎ ተናግሯል። ከአምላኩ የተሰጠው እንደሆነ ሁሉም ተናግሯል። እኔ ከራሴ አንዳች ላደርግ አይቻለኝም ብሎ ዘግቷል። በቃ የራሱ እንዳልሆነ ገልጿል። ይህን ማስረዳት ነው። እሱ እንዲህ አድርገዋል፣ ሙታንን አስነስተዋል ስለሚሏቸው ይህ የአምላክነት መገለጫ አይደለም። የአምላኩ ስራዎች ሁሉ ናቸው እነዚያ እንጂ የራሱ ስራዎች አይደሉም። ስለዚህ ይህ ነው፣ ይህን ሁሉ ማስረዳት እና የፈለገ ነገር እንዲህ አደርጋለሁ እኔ እንዲህ አደርጋለሁ ብሎ የተናገረበትን ቃላቶች የአምላክነት መስለው ከታያቸው ስልጣን ሁሉ በሰማይ በምድር ተሰጠኝ ብሎ የተናገረውን አሳያቸው። ስልጣን ከተሰጠ አንድ አካል ሰጪ አለው። እሱ ደግሞ ኢየሱስ ክርስቶስ ያ ስልጣን የተሰጠው ተቀባይ ነው። ስለዚህ አምላክ ስልጣንን አይሰጥም ይሰጣል እንጂ ተሰጥቶኝ ነው ብሎ ኢየሱስ ገልጾታል። በቃ ዘጋ ጉዳዩ ቋጨው። የእኔ ስልጣን የተሰጠ ነው። የተሰጠ ስልጣን መለኮትነት ባህሪ አይደለም በፍጹም አይደለ? ይሄ ትረዳ ረጋ ብላ አስረዳት። ከዛ በኋላ ወደ እስልምና ከመጣች የዛኔ ህይወታቸውን መቀጠል ትችላላችሁ። ካልሆነና ግን አልቀበልም ካለች ሙስሊም የሆነ ሰው ከሌላ እምነት ተከታይ ጋር በትዳር ሊቆይ አይገባም፣ አይቻልም፣ አይፈቀድም። አንተ ግን ጊዜ ስጣት፣ ረጋ ብለህ አስረዳት። ይሄን ነገር አንዴ ላይሆን ይችላል፣ ቀስ ብላ
በመሀል ምናምን ያው መቼም ልጅ ናፍቃ አንዳንድ ጊዜ እየሄድኩኝ አያለው ሌላ ነገር ይላል ልጄን አያለው ያ ነገር ችግር የለውም አይደል?
ችግር የለም። ወበረካቱ።
ጥያቄ ነበረኝ እሱ።
እሺ።
እኔ የክርስቲያን ቤተሰብ ልጅ ነኝ እና ያደግኩት ከሙስሊሞች ጋር ነው።
ረጅም ጊዜም እስልምና ውስጥ ኖሬበታለሁ እና ከሰው ጋር እያወራሁኝ አጋጣሚ ስለ ህይወቴ ታሪክ ሳወራ እንዴት እንደመጣው ወደ እስልምና ስጠየቅ ማለት ቤተሰቦችሽ ክርስትና አስነስተውሻል ወይስ አላስነሱሽም ስል አላቅም ወላሂ ስለዛ እውቀቱ የለኝም አልኩኝ። አንድ ሰው ወደ እስልምና ሲገባ ግዴታ አሻዳ ማድረግ አለበት። አንቺ ግን አድርገሻል ወይ ሲሉኝ ማለት ስለ አሻዳ ሳወራ ሰው እስልምና በሚቀበልበት ሰዓት እንደዚህ አይነት ነገር ይሰማኛል፣ ግን እኔ እንዴት እንዳለፍኩት አላውቀውም ምናምን እያልኩ ሳወራ ለምን አትጠይቅም? ምናልባት ቤተሰቦችሽ እኮ ክርስትና አስነስተውሽ ከሆነ አንቺ አሻዳ እስካልተቀበልሽ ድረስ ብትጾሚም ብትሰግጂም እስልምናሽ ተቀባይነት የለውም አሉኝና እና እኔ እንዴት ይታያል ማለት ረጅም ጊዜ ነው። እኔ አላውቀውም እንዴት እንደገባው አሻዳ ይዤ ይሁን ያለ አሻዳ ይሁን እንዴት እንደገባው ራሱ አላስታውስም።
ዝም በያቸው። አንድ ሰው እስልምናን አምኖበት በሰዓቱ ሻሃዳ መያዝ እንዳለበት ሊያውቅ ይችላል። ከዚያ በኋላ ወደ እስልምና ገባ። የእስልምናን ሕግና ስርዓት ይጠብቃል፣ ይሰግዳል፣ ይጾማል፣ አላህ ያዘዘውን ሁሉ ይፈጽማል። ይህ ሰውዬ በሚሰግደው ሶላት ውስጥ የሸሃዳ ቃል አለ። ያን ቃል አምኖበት እስከሆነ ድረስ እያለ ያለው በቃ ሰልሞ በተህያቱ ስንቀራ ተህያቱን أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለው ቃል አለ። ይሄ ሸሃደተይን ቃል ነው። ይሄን ቃል አምኖበት እስካለ ድረስ ይህ ሰውዬ አምኗል፣ ሰልሟል። خلاص አይ እስከዛሬ ሙስሊም አልነበርክም አይባልም። እና ስለዚህ ተሳስተዋል እነዚህ ሰዎች። ይህ ነው። እሺ።
ከላ ወንድሜ በጣም ነው የማመሰግነው። የረጅም ጊዜ ጭንቀት የነበረ እና ይረብሻ የነበረ በጣም። ከባለቤቴ ጋር ኒካ አድርጌ ከሌላ ሀገር ወደ እሱ መጣሁኝ ለመኖር ማለት ነው። እና ያለንበት ቦታ አጋጣሚ የቤት ችግር ነበር እና እኔ ሌላ ቦታ እሱ ሌላ ቦታ ሆነ። ለረጅም ጊዜ ጠበቅኩት። ያው ኒካ ስላለኝ ነገሮች ችግሮችን አልፈን አብረን የምንኖርበት መንገድ ፈልጌ አመት ያህል ጠበቅኩት። ምንም አይነት ክፍት በእስልምና ሸሪዓ እንግዲህ ያው መቼም አንተ እንደምታውቀው ወንድ ልጅ ኒካ ካደረገ በኋላ ሀላል ሚስቱ ነኝ። ባለው ጊዜ ውስጥ መጥቶ እኔን የማየት እኔን የመዘየር ሀቅ አለው አይደል? እኔም ብዙም ስለማላውቀው ሸሪያውን እንዳልጥስ ብዬ በጣም እጠነቀቃለሁ። ወደ ፍቺውም እንዳልሄድ ጠበቅኩት 2 አመት ሙሉ ምንም አይነት አብሮ የመኖር አልፈልግሽምም አይልም፣ አብሮኝም ለመኖር ምንም አይነት እቅድ የለውም። ችግሮች አብረው ሁልጊዜ አሉ። የሰው ልጅ ዱንያ ላይ እስካለ ድረስ ችግር አይጠፋም። ግን ችግሩን solve አድርገን አብረን የመኖር መንገድን ብዙ ጊዜ በጥያቄ ባቀርብለት ይናደዳል፣ ይቆጣል፣ አልፈልግም አይልም። የረጅም ጊዜ እቅድ ይሰጣል። እኔ ልጅ መውለድ ፈልጋለሁ፣ አብሬ መሆን ፈልጋለሁ እና አሁን ጭራሽ 3 ወር፣ 4 ወር፣ 5 ወር፣ አንድ ጊዜ 9 ወር ሙሉ ሳይደውል ጠብቄ መጨረሻ ላይ ውሳኔ ምን እንደሆነ ስጠይቀው መጣ ተመልሶ። እሺ ብዬ ሴት ልጅ ኒካ ማውረድ አችልም ስለምባል ብዙም ስለ ሸሪዓ እውቀት የለኝም። ያው ሰለምኩኝ እንጂ ብዙ እንትን የለኝም። ጠበቅኩት። ግን አሁንም ተመልሶ ደግሞ መጥቶ ለተወሰነ ቀን ተቀመጠ። ሁለታችንም ችግራችን ፈተናል። አብረን የምንኖርበት መንገድ ሰፊ ነው፣ እንኑር ስለው ቀጠሮ ይሰጠኛል። አሁንም ጭራሽ ሄደ። ከሄደ በኋላ ደውዬ አብሮ መሆን እንደምንፈልግ መሀል ላይ ጊዜያት ክፍተት ስላሉኝ እነዛ ጊዜዎቹን አብረን ማሳለፍ እንዳለብን ስጠይቀው እንደማይችል ነገረኝ። እሺ ብዬ ተውኩት። 4 ወር 5 ወር ሙሉ የት ነሽ አለሽ ወይ ሳይል፣ ስልክ ሳይደውል ሳይጠይቅ፣ ምክንያቱም እኔ ስለሚቆጣ ስለሚናደድ ተውኩት መደወሉ እና ምንም ነገር ሳይል ከ6 ወር በኋላ ሰላም ብሎ ጻፈልኝ። በቃ ይችን ብቻ ይችን ብቻ። አንድ ሀገር ነው ያለ ነው፣ የሰዓታት መንገድ ነው የምንለያየው። እና ሁለት ጊዜ ኒካ አውርድልኝ ብዬ ለሰው ላኩኝ። ማለት ካልፈለገኝ እኔ ሌላ እንኳን እንዳላገባ ያዘኝ። እኔም መውለድ ፈልጋለሁ፣ አብሬ መሆን ፈልጋለሁ። ካልፈለገ ደግሞ ሴት ልጅ እኔ ቁጭ ብዬ 2 አመት ቀልድ አይደለም ከእድሜ ላይ። አሁንስ ምንድን ነው መወሰን የምችለው? ራሴ በራሴ ሰዓት ሄጄ ኡስታዞቹን ጠይቄ ኒካዬን ማስወረድ እችላለሁ?
አንድ ባል ከሚስቱ ከ4 ወር በላይ ያለምንም ያለ እርሷ ፈቃድ ያለ እርሷ እውቀት ከራቃት የዛኔ ፈልገው አስፈልገው ከታጣ ኒካ ማስወረድ ትችላለች ሸሪያ ፍርድ ቤት ሄዳ። አላህ سبحانه وتعالى በሱረት አልበቀራ ላይ ይህን ይናገራል። للذين يؤلون من نسائهم تربص 4 أشهر ይላል። እነዚያ ከሚስቶቻቸው ለሚርቁ ሰዎች ባሎች የ4 ወር ጥበቃ ጊዜ ብቻ አላቸው ይላል።
4 ወር ጊዜ ጠብቃ ከቀረ፣ ፈልገው አስፈልገው አድራሻዋን ሙሉ ካጠፋፋ ይሄ ሰው ወደ ሸሪዓ ፍርድ ቤት ሄዳ ባሌ 4 ወር ሆነው አላስፈቀደኝም፣ የት እንደሄደም አላሳወቀኝ፣ አልነገረኝም፣ ስለዚህ ጠፍቶብኛል ብላ ወደ ሸሪዓ ፍርድ ቤት ሄዳ ኒካዋን ሄዳ ማስወረድ ትችላለች። ጭራሽ።